በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ከኛ የሆነ አንዳች ነገር የለም፣ ሁሉ በእርሱ ሆኖልናል። ዛሬም ይህንን መልካም ቀን የሰጠን እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ፀሐይ በወጣ ጊዜ የሚጠወለገ ስርም ስላልነበረው ደረቀ። ስርም ስላልነበረው ደረቀ። ይህንን ቃል መንፈስ ቅዱስ ወደ ውስጤ ስላመጣው በዚህ ክፍል ላይ አብረን እንካፈላለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። የሚገኘው ማቴዎስ ምዕራፍ 13 ላይ ይገኛል። ከ6 ጀምሮ በዛ ክፍል ላይ አብረን እንካፈላለን የእግዚአብሔርን ቃል። ፀሐይ በወጣ ጊዜ ይጠወልጋል፣ ስርም ስላልነበረው ይደርቃል። ዛሬ ምንድን ነው ሰዎችን እንዲመነምኑ ከሚያደርጋቸው ወይም እንዲደርቁ ከሚያደርጋቸው ነገሮች ውስጥ እነሱን እንመለከታለን። በመጽሐፍ ቅዱሳችን ላይ ጌታ ኢየሱስ ያስተማረውን ክፍል ነው ዛሬ የምናየው። እነዚህ አራት ነገሮችን እንመለከታለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወገኖች፣ በመንገድ ዳር፣ በጭንጫ ላይ፣ እንደዚሁም በእሾህ መካከል፣ እንደዚሁም በመልካም መሬት ላይ የተዘራ ዘር እንዴት እንደሚበቅልና የማይበቅልበትን ምክንያቶች አብረን እናያለን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ዘሩ የእግዚአብሔር ቃል ነው። እነዚህ አፈር ብሎ ደግሞ የሚዘራበትን ነገር የሚያሳየውን ደግሞ የእኛን ልብ ነው። በዚህ ላይ ነው የምንካፈለው። እግዚአብሔር አስደናቂ ጊዜን እንደሚሰጠን አምናለሁ። በዚህ ውስጥ ደግሞ አልፎ ያንጸናል፣ ደግሞ ያቆመናል። ጌታ ይባረክ። ክብር ለኢየሱስ ይሁን። እስቲ ጊዜውን በጸሎት አሳልፈን እንሰጣለን። መንፈስ ቅዱስ እኔንም እናንተንም እንዲጎበኘን፣ በቃሉ እንዲያነሳን፣ እንዲያጽናናን፣ እንዲያበረታን፣ አልፈን ደግሞ እንድንሄድ አብረን እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። አንተ መልካም አምላክ፣ በዚህ ሰዓት ደግሞ በፊትህ አለ። መልካሙን ቃልህን መንፈስ ቅዱስ ሆይ ተናገር። አንተ ስትናገረን እግዚአብሔር ሆይ መቆም ይሆንልናል። አንተ ስትናገረን መሄድ ይሆናል። አንተ ስትናገረን ማደግ ይሆናል። አንተ ስትናገረን ፍሬ ማፍራት እንችላለን። እግዚአብሔር ሆይ አንተ በስራ ላይ ነህ። ዛሬ ደግሞ በቃልህ በኩል መጥተህ ልባችንን ልትቀይር፣ እግዚአብሔር ሆይ ዘርህን ልትዘራ፣ ፍሬ እንድናፈራ፣ እንድንወጣ ልታደርገን መልእክትህን ልካል። እግዚአብሔር ሆይ ጸጋህን አብዛ። ይህንን የማይወድ ማንኛውም የጠላት ስራ፣ የጠላት እቅድ ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። መንፈስ ቅዱስ ሆይ በየጓዳችን፣ በቤታችን፣ ባለንበት ስፍራ መንፈስ ቅዱስ ሆይ አገልግለን። ሃሌሉያ! አገልግለን መንፈስ ቅዱስ እያንዳንዳችንን ንካ። ምናልባት በዚህ ሰዓት ጌታ ሆይ በተለያየ ነገር ውስጥ ያለች ነፍስ ብትኖር፣ የታወከች፣ የተጨነቀች፣ ተስፋ የቆረጠች ነፍስ ብትኖር በኢየሱስ ክርስቶስ ስም ሃሌሉያ መንፈስ ቅዱስ አጽናኝ። በቃልህ እንድታጽናናት፣ እንድትደግፋት፣ እንድታቆማት እግዚአብሔር ሆይ ዛሬ በጓዳ እንድትገባ መንፈስ ቅዱስ ሆይ እንለምናለን። ዛሬ ቃልህን እንናገራለን። ቃልህ እያንዳንዱ ጓዳ ገብቶ እግዚአብሔር ሆይ ሕዝብህን ይቀስቅስ። ሃሌሉያ! እንደገና ለሙላት ለክብር እግዚአብሔር እንዲቀሰቅስ በኢየሱስ ስም ለመን። ይህንን የማይወድ የጠላት ስራ፣ የጠላት እቅድ ሁሉ በኢየሱስ ስም የፈረሰ ይሁን። አምላካችን ሆይ ከፍ ከፍ በል። በጌታ በኢየሱስ ስም አሜን። ሃሌሉያ! ክብር ለኢየሱስ ይሁን። ይህን ዝማሬ ዘምረን ወደ እግዚአብሔር ቃል።
ጌታዬ ተማርኬያለሁ፣ ነፍሴ በፍቅር ተይዛለች። ምን አደርጋለሁ ልቤ
ሃሌሉያ! ክብር ለኢየሱስ ይሁን። አሜን ወገኖች፣ እንደ እግዚአብሔር ያለ ማንም የለም። እሱ ታላቅ ነው። እሱ ታላቅ ነው። ክብር ለኢየሱስ ይሁን። እሱ ድንቅ ነው። ሃሌሉያ! ክብር ለኢየሱስ ይሁን። አሜን በሉለት ለሱ። አሜን ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እነሆ ዘሪ ሊዘራ ወጣ። እሱም ሲዘራ አንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅም መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስር ስላልነበረው ደረቀ። ፀሐይ በወጣ ጊዜ ስር ስላልነበረው ደረቀ። ይሄ ነው በጣም እንትን ያለኝ መንፈስ ቅዱስ የተናገረኝና ፀሐይ በወጣ ጊዜ ስር ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም መጣና አነቀው። ሌላውም መልካም መሬት ላይ ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ክብር ለእግዚአብሔር ይሁን። የሚሰማ ጆሮ ያለው ይስማ። ወገኖቼ ሰዎች ሊሰሙ ይችላሉ፣ ሊያዳምጡ ይችላሉ፣ ሊደሰቱ ይችላሉ። የእግዚአብሔር የሆነውን ነገር ሰዎች በተለያየ መንገድ ይሰሙታል። በዝማሬ ሊሰሙት ይችላሉ። የእግዚአብሔር ቃል እየተማሩ ሊሰሙት ይችላሉ። እየጸለዩ ሊሰሙ ይችላሉ። እየተሰበኩ ሊሰሙ ይችላሉ። ከቅዱሳን ጋር ሆነው አብረው ሲሄዱ ሊሰሙ ይችላሉ። ደስ ሊላቸው ይችላል። ሐሴት ሊያደርጉ ይችላሉ። ግን ትልቁ ነገር የእግዚአብሔርን ቃል እንድናስተውለው እግዚአብሔር ይፈልጋል። እንድናጤነው እግዚአብሔር ይፈልጋል። ጊዜ እንድንወስድ እግዚአብሔር ይፈልጋል። ወገኖች የእግዚአብሔር ቃል power ነው። የእግዚአብሔር ዘር ነው። ሃሌሉያ! የእግዚአብሔር ቃል በልባችን ላይ ሲዘራ ፍሬን ያፈራል። ፍሬን ያፈራል። ዛሬ የእግዚአብሔር ቃል በሕይወታችን ላይ ፍሬን እንዳያፈራ ከሚያደርጉት ነገሮች ጌታ ኢየሱስ ክርስቶስ ካስተማረው ነገር እሱ ነው የምንካፈለው። ይህ ቃል just powerful ነው፣ ትልቅ መልእክት ነው። ይህንም መልእክት ሲጨርስ ሲደመድመው እንደዚህ ብሎ ተናግሯል። ጆሮ ያለው ይስማ። ጆሮ ያለው ይስማ። ወገኖች ጆሮ ያለው ይስማ። አራቱንም ስንመለከታቸው በመንገድ ዳር፣ በጭንጫ ላይ፣ በሾክ ላይ፣ በመልካም መሬት ላይ የተዘራውን ስትመለከቱ ሁሉም ሰምተዋል፣ ሁሉም ደስተኞች ናቸው። ግን የመልካም መሬቱ ግን ይለያል። ሃሌሉያ! ማስተዋል። ሃሌሉያ! ኢየሱስ ጌታ ነው። በመልካም መሬት ላይ የተዘራው ይህንን ቃሉን ሰምቶ የሚያስተውል ነው። እርሱም ብዙ ፍሬን አፈራ። በምንሰማው ነገር ላይ ልናስተውል ይገባል። በእግዚአብሔር ቃል ላይ ጥሞና ልንወስድ ይገባል። ልናሰላስለው ይገባል። በቃሉ ልንኖር ይገባል። ኢየሱስ ጌታ ነው። መልካምን ፍሬ ለማፍራት ወገኖቼ፣ መልካምን ፍሬ ለማፍራት ማስተዋል ያስፈልጋል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ይህ በመንገድ ዳር ላይ የተዘራው ዘር ወፎች በመጡ ጊዜ የተዘራውን ዘር ይወስዱታል። ለምን? ሰዎች የእግዚአብሔርን ቃል ከሰሙ በኋላ ያንን ቃል ማሰላሰል አለባቸው፣ ማየት አለባቸው፣ ማጤን አለባቸው። ካለበለዚያ የተዘራውን ቃል ሴጣን መጥቶ ይወስደዋል። ወገኖቼ ሴጣን መጥቶ ይወስደዋል። ላንብብላችሁ። የመንግስትን ቃል ሰምቶ በማያስተውለው ሁሉ ክፉ ይመጣል። በማያስተውለው ነው የሚለው። በማያስተውለው ሁሉ ክፉ ይመጣል፣ በልቡ የተዘራውን ነገር ይነጥቃል። በመንገድ ዳር የተዘራው ይህ ነው። ስላላስተዋለ፣ የተዘራውን ነገር ስላልያዘ፣ ስላልጠበቀ ወገኖቼ ይህንን ነገር ጠላት መጥቶ ይወስደዋል። የምንጠብቀው ይህንን እግዚአብሔር የሰጠንን ቃል፣ እግዚአብሔር ወደኛ ያመጣውን ቃል የምንጠብቀው በእግዚአብሔር ቃል ስናነብ፣ ስንዘምር፣ ከቅዱሳን ጋር fellowship ስናደርግ ይጠበቃል። ኢየሱስ ጌታ ነው፣ ይጠበቃል። ስለዚህ እጅግ ብዙውን ጊዜ የተዘራውን ነገር መጥቶ ይነጥቃል። ጠላት መጥቶ ይወስደዋል። ገበሬ ዘሩን ከዘራው በኋላ ያንን ዘር ውሃ እንዳይወስደው፣ ንፋስ እንዳይወስደው፣ ወፎች እንዳይበሉት ዘሩን በአፈሩ መልሶ ይሸፍነዋል። ከዛም በኋላ ፍሬ ያበቅላል። ወገኖች ግን ዘሩ ካልተሸፈነ ዘሩ ብዙ ነገር ይወስደዋል። ወገኖች ዛሬ የእግዚአብሔር ቃል ሳይዘራብን ቀርቶ አይደለም፣ ወይም ሳንሰማ ቀርተን አይደለም። ብዙዎች የእግዚአብሔር የሆነውን ዘር ተዘርቶባቸዋል። ግን ጠላት መጥቶ የተዘራውን ነገር ይነጥቀዋል። ለምን? ከእግዚአብሔር ጋር ህብረት የላቸውም። ከቃሉ ጋራ፣ ከጸሎት ጋራ፣ ከቅዱሳን ጋራ ህብረት የላቸውም። በዚህ ምክንያት የተዘራውን ነገር ጠላት ይወስዳል። ልንጠነቀቅ ይገባል ወገኖች፣ ልንጠብቀው ይገባል። ይሄ ነው በመንገድ ዳር የተዘራ ይለዋል። ስለዚህ በዓመት አንድ ጊዜ፣ በሁለት አንድ ጊዜ የተገናኘን ከቅዱሳን ጋር በምናደርገው fellowship ልንጠበቅ አንችልም። በውስጣችን ያለውን የተዘራውን ነገር ጠላት ሊወስደው ይችላል። ጥንቃቄ ያስፈልገዋል። ቅዱሳን፣ የእግዚአብሔር ብሩካን፣ በመንገድ ዳር ወገኖች በብዙ ነገር ልንወሰድ እንችላለን። ብዙ ነገር ሊያጥበን ይችላል፣ ሊሄድ ይችላል። የተዘራብን ነገር፣ በውስጣችን ያለው ነገር ልንጠብቀው የሚገባን በእግዚአብሔር ቃልና በማስተዋል ነው። በማስተዋል የእግዚአብሔርን ቃል ልንሰማ፣ ልንዘምር፣ ልንወጣ፣ ልንገባ ይገባል። ዘመኑ እጅግ ክፉ ነው። ሁለተኛው በጭንጫ ላይ የተዘራ ዘር ቃሉን ሰምቶ ወዲያው በደስታ የሚቀበል ነው። ይሄ ወዲያው ነው በደስታ የሚቀበለው የእግዚአብሔርን ቃል። ቃሉን ይሰማል፣ በጣም ደስ ብሎት ወዲያውኑ የእግዚአብሔርን ቃል ይቀበላል። ወገኖች የሚቀበለውም ደግሞ በጊዜያዊ በሆኑ ተድላዎች ነው። ወይ በትዳር ሊሆን ይችላል፣ ወይ ደግሞ የሆነ ጥቅማ ጥቅሞችን ለማግኘት ሊሆን ይችላል። በዚህ ምክንያት ወደ ክርስትናው ዓለም ዘሩ ይዘራበታል። የኢየሱስ አዳኝነት ይዘራበታል። ነገር ግን በውስጡ ያለው ነገር፣ የሚፈልገው ነገር ግን እጅግ ብዙ ነገሮች ሊሆኑ ይችላሉ። ስለዚህ ይሄ ሰው ነፃ አይደለም። ምናልባት የትምህርት ዕድል ለማግኘት ሆኖ ሊሆን ይችላል። የተለያዩ ጥቅማ ጥቅሞችን ለማግኘት ሊሆን ይችላል። የሚመጣበት መንገድ ኑሮዬን አሸንፋለሁ ብሎ ሊመጣ ይችላል። የዚህ አይነት ሰው፣ ይህ አይነት አፈር፣ ይሄ አይነት ልብ ከሁኔታዎች ጋር ራሱን አድርጎ ያመጣ፣ አዲስን ነገር የሚፈልግ፣ አዲስን ነገር የሚጠማ ሊሆን ይችላል። የተያዘበት ነገር አለ። ጭንጫ ነው ውስጡ። አፈር የለውም፣ ስር የለውም። ወገኖች ስር የለውም።
ምንም ማድረግ ነገር አይችልም። መከራን ማለፍ አይችልም። ጭንቀትን ማለፍ አይችልም። በብዙ ጎዳናዎች ውስጥ ሊያልፍ ይችላል። ይህ ሰው በመከራ ውስጥ ማለፍን አይችልም። ለምን? ይህንን አገኛለሁ ብሎ የመጣ ሰው ነው። እንዲህ ይሆንልሃል ተብሎ የመጣ ሰው ነው። እንዲህ ይደረግልሃል ተብሎ የመጣ ሰው ነው። ስለዚህ በእግዚአብሔር ቤት ውስጥ መኖር አይችልም ወገኖች፣ ይከብደዋል፣ ይከብደዋል። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ፣ በመከራ ውስጥ ያልፋሉ። ይህ ምስጢር አይገባውም። መከራ እንዳለ አያውቅም። እሱ የመጣበት መንገድ ከማግኘት ጋር ብቻ ነው። ስለዚህ በመከራ ውስጥ ማለፍን አይወድም። ልዩ ልዩ ፈተና ሲደርስበት እንደ ሙሉ ደስታ አይቆጥርም። ሲያጽናኑት ወዲያው ተጽናንቶ ወዲያውኑ ደግሞ ረስቶ ጭንቀት ውስጥ የሚገባ ነው። ስለ ነገ የሚያስብ ነው፣ የሚጨነቅ ነው። ወገኖች ራስ ወዳድነት የያዘው ሰው ነው። ስለዚህ ከጥቅማ ጥቅሞች ጋር የመጣ ሰው ነው። የራሱ የሆነ ነገር አለው። የሆነ ማድረግ የሚፈልገው ነገር አለ። የጭንጫ ልብ ስር የለውም። መከራ በመጣ ጊዜ ግን መቆም አይችልም። ፀሐይ በወጣች ጊዜ ይጠወልጋል። ስር የለውም፣ ስር የለውም፣ ይደርቃል። ወገኖቼ ልናስተውል ይገባል። ልናስተውል ይገባናል። የማያስተውል ሰው ጥሩ አይደለም። ማስተዋል ያስፈልገናል ወገኖች። ስናስተውል ነው እግዚአብሔር በሕይወታችን አስደናቂ ነገሮችን እግዚአብሔር የሚያደርገው። እግዚአብሔር የሚሰራው ስናስተውል ብቻ ነው ወገኖች፣ ስናስተውል ብቻ ነው፣ በማስተዋል ነው። ስለዚህ ይህ ሰው በሚያልፍበት ነገሩ ሁሉ ከራሱ ጋር ነው። ምናልባት ነፃ ትምህርት ለማግኘት ሊሆን ይችላል የመጣው። ምናልባት የትዳር ጓደኛ ለማግኘት ሊሆን ይችላል ቤተክርስቲያን ውስጥ የመጣው። እንደ ይሁዳ ደግሞ ገንዘብን ለመበዝበዝ የመጣም ሊሆን ይችላል። ይህ ሰው ግን መከራ በበዛ ጊዜ ያ ሰው መቆም አይችልም። ከፀሐዩ ሙቀት የተነሳ መቆም አይችልም፣ አይችልም ወገኖች። በተለይ ይህ ጭንጫ ላይ የተዘራ ዘር ሊበቅል አይችልም። ማቴዎስ ምዕራፍ 7 ላይ በአሸዋ እና በአለቱ ላይ የተመሰረተ መከራ በመጣ ጊዜ ይለዋል። በአሸዋ ላይ የተሰራው ቤት አወዳደቁ ታላቅ ሆነ ይላል። መከራ በመጣ ጊዜ በጭንጫ ላይ የሆነ ነገር መከራ በመጣ ጊዜ አወዳደቁ ታላቅ ነው የሚሆነው። ዘመኑ እጅግ እየከፋ ነው ያለው። በጣም አስጨናቂ ዘመን ውስጥ እየገባን ነው ያለነው። ሙቀቱ እጅግ high ነው። መከራው እጅግ እየበዛ ነው የሚሄደው። በዚህ ውስጥ ሃሌሉያ በእግዚአብሔር ቃል ላይ ብቻ ልንመሰረት ይገባናል። የኔ የምንለው ነገር ልንተው ይገባል። ኃይላችን እርሱ ነው። ብርታታችን እርሱ ነው። በእርሱ ኃይል ነው የምንቆም። ስለዚህ ይህ ሰው ሲመጣ ከተለያየ ነገሮች ጋር ስለሚመጣ በቃ ለህይወቱ አደገኛ አደገኛ። በዚህ ጌታ ኢየሱስ ይህንን ነው የሚናገረው። መልካም በጭንጫ ላይ ተዘራ። ልባችን ንጹህ አፈር እንዲሆንለት እግዚአብሔር ይፈልጋል። ንጹህ እንዲሆንለት፣ በምንም ነገር ያልተያዘ እንዲሆን እግዚአብሔር ይፈልጋል።
ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሌላው በሾክ መካከል ይለዋል። በሾክ መካከል፣ የሾክ መካከል የተዘራ መልካም መሬት ነው። አፈሩ መልካም ነው፣ ግን ሾክ ከሱ ጋር አብሮ በቅሏል። ይሄ ሰው ደግሞ በዚህ ዓለም ሐሳብ የተያዘ፣ የሀብት ፍቅር የያዘ፣ ከንቱ ምኞት የያዘው፣ ራስ ወዳድ የሆነ ልብ ወገኖች፣ በዚህ ዓለም ሐሳብ ነው የተያዘው። ስለዚህ ዓለም ነው የሚጨነቀው። ስለዚህ ዓለም ነው የሚታወቀው። እሾክ አለው፣ ግን እኮ መልካም መሬት ነው፣ ዘሩ ተዘርቶበታል። ግን በውስጡ ራስ ወዳድነት አለው። የዚህ ዓለም ሐሳብ አለው። የሀብት ፍቅር አለው። ከንቱ ምኞት አለው። በበቀለ ጊዜ ያንቀዋል፣ ይይዘዋል፣ እንዳይራመድ ያደርገዋል። ፍሬ እንዳያፈራ ያደርገዋል። ፍሬው እንዳይጎመራ ያደርገዋል። ብዙዎቻችን በዚህ እንጠቃለን ወገኖች፣ በዚህ እንጠቃለን። ያንቀዋል፣ እንዳይወጣ ያንቀዋል። ራስ ወዳድነት፣ የዚህ ዓለም ሐሳብ፣ የሀብት ፍቅር፣ ከንቱ ምኞት ወገኖች፣ ቤተሰብ፣ የተለያየ ነገር ያንቀዋል። ጥሶ እንዳይሄድ ሾክ ይሆንበታል። እንዲህ አይነትም ደግሞ መሬት አለ። እንዲህ አይነት ሾክ ያለው ነገር ደግሞ በውስጡ ያለ ነገር አለ። ዛሬ በኢየሱስ ክርስቶስም እነዚህ ሾኮች ይነቀሉ። ራስ ወዳድነት ወገኖች፣ የሀብት ፍቅር፣ የዚህ ዓለም ሐሳብ፣ ከንቱነት። የእግዚአብሔር ቃል ሲናገር ስለ ነገ አትጨነቁ፣ ስለ ነገ ክፋቱ ይበቃዋል ነው የሚል። ስለ ነገ ክፋቱ ይበቃዋል። ስለ ነገ የሚያስብ፣ ስለ ነገ የሚጨነቅ ሰው በመልካም የጀመረ ሰው እኮ ነው። ስራውን በመልካም የጀመረ ሰው ነው። ግን በእነዚህ ነገሮች ተይዟል። በራስ ወዳድነት ተይዟል። በዚህ ዓለም ሐሳብ ተይዟል። በሀብት ፍቅር ተይዟል። በከንቱ ምኞት ተይዟል። በቃ ያስባል፣ ምኞት ነው በቃ ሁሌ። በሾክ ይጠመዳል ወገኖች። እንደገና እናየዋለን። በመልካም መሬት ላይ የተዘራ ደግሞ ይለናል። አሜን ነው። በመንገድ ዳር ጠላት መጥቶ ዘሩን ወሰደው፣ አልያዘውም፣ አልሸፈነውም፣ አልጠበቀውም። ከቅዱሳን ህብረት ጋር፣ ከቃሉ ጋር፣ ከዝማሬ ጋር፣ ከአምልኮ ጋር፣ በቅድስና እግዚአብሔርን በመፍራት ዘሩን መጥቶ ጠላት ነጠቀው። የራስን ጥቅማ ጥቅም በመፈለግ የሚኖር ክርስቲያን ጭንጫ ላይ የተዘራ፣ የራስን ጥቅም በመፈለግ፣ ገንዘብ በመፈለግ፣ የራስን ረብ በመፈለግ፣ በጋብቻ ምክንያት መምጣት፣ በእንደዚህ በተለያዩ reason ኦች መጥቶ በእግዚአብሔር ቤት ውስጥ በቤተ ይሄ ይሆንልኛል፣ ይባረካለሁ፣ እንደዚህ አገኛለሁ ብሎ መምጣት፣ መከራ በላዩ ላይ ሲያልፍ ጊዜያዊ ነው፣ ማስተዋል የለው፣ ማስተዋል የለው። ብዙዎች እየሄዱብን ነው ከሙቀቱ የተነሳ፣ ከመከራው የተነሳ ወገኖች። እግዚአብሔርን የመሰሉ ሊኖሩ የሚወዱ ይሰደዳል። መከራ አለ፣ ችግር አለ ወገኖች፣ ግን ማሸነፍ ደግሞ አለ። እኔ ዓለምን አሸንፌያለሁ እናንተም ታሸንፋላችሁ ነው ያለው። የምናሸንፈው ነገር አለ። እነዚህ በጭንጫ ላይ ያሉ ሰዎች never፣ በጭራሽ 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 እንደዚህ አይነት ነገር እንዲነካቸው የሚፈልጉ ሰዎች ከጥቅም ጋር ተገናኝተው የሚመጡ ነገሮች ሰዎች ናቸው። ውስጣቸው ምንም አይነት ዘርን የሚያስቀር አፈር የላቸውም። ድንጋይ ነው ልባቸው። ከራሳቸው በስተቀረ ምንም የሚፈልጉት ነገር የለም። ዋጋ መክፈል የሚባል ነገር አያውቁም ወገኖች።
እሾኮቹም ደግሞ እንደዛው ደግሞ በሾክ ላይ ሾክ ከሾክ ጋር ሾክ በቀለ የሚለው ደግሞ በመካከሉ ሾክ በቀለ። ራሳቸውን የሚወዱ በዓላማ ሀሳብ የተያዙ መልካም መሬት ዘሩ በቀለ። 100ም 10ም 10,000 በቃ እየበቀለ ፍሬው እያፈራ መጣ። ኢየሱስ ጌታ ነው። ማፍራት ይሆንልን እግዚአብሔር። ለዚህ ነው እኔና እናንተን የጠራን ወገኖች ቅዱሳን፣ ማፍራት ይሆንልን። ይህ ነው ውስጤ መንፈስ ቅዱስ ሲያመላልስ የነበረውና ደጋግሞ ደጋግሞ ወደ ውስጤ ያመጣዋልና በጣም በቃ ስላልቻልኩ ነው። ፀሐይ፣ ሙቀት፣ መከራ ይመጣል ወገኖች፣ አውሎ ነፋስ ይመጣል፣ ወጀብ ይመጣል። ግን በመሰረታችን ላይ ከሆነ ግን ምንም ነገር አያናውጠንም። ኢየሱስ ጌታ ነው። ምንም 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 ነገር አያናውጠንም። ክብር ለኢየሱስ ይሁን። ምንም ነገር አያናውጠንም። የፈለገ ነገር ቢመጣ እንኳን አያናውጠንም። እንደ እግዚአብሔር ያለ ማንም የለም። አሜን ነው። እንደ አምላካችን ያለ ማንም የለም። ምንም ነገር አያናውጠንም። እንደ እግዚአብሔር ያለ ማንም የለም። በቃ በምናልፍበት ነገር ሁሉ የሚጠብቀን እግዚአብሔር ከኛ ጋር። ማቴዎስ ምዕራፍ 7 ላይ የተጠቀሰው ለዛ ነው። በአለት ላይ በአሸዋ ላይ ወጀብ በመጣ ጊዜ፣ መከራ በመጣ ጊዜ ወገኖቼ አንወድቅም። ለምን? በአለቱ ላይ ስለተመሰረተ። በራሳችን ጉዳይ ላይ ግን ያለን ሰዎች ከሆነ ወጀቡ ቢመጣ አውሎ ንፋሱ ቢመጣ አወዳደቁ ታላቅ ነው ይለናል። ታላቅ ነው ይለናል ወገኖቼ። ስለዚህ ልንመለስ ይገባል። ወደ እርሱ ልንመለስ ይገባል። ክብር ለኢየሱስ ይሁን። መልካም ልብ እንዲኖረን በማስተዋል እንሂድ፣ እንደ እግዚአብሔር ቃል እንሂድ፣ እንጸልይ፣ እንዘምር፣ fellowship እናደርግ። አሜን ነው። ስለ እውነቱ እናውራ፣ ስለ ፍቅሩ እናውራ። ጌታ ይመስገን። ይህ ያስጥሰናል፣ ይህ ደግሞ ያሻግረናል። ክብር ለኢየሱስ ይሁን። ያሻግረናል። እንደ እግዚአብሔር ያለ ማንም የለም። ባጭሩ የሰው ልብ በአፈር ነው የሚመሰለው ወገኖች፣ በአፈር ነው የሚመሰለው። ንጹህ አፈር እንድንሆንለት እግዚአብሔር ይፈልጋል። ጭንጫ እንዳንሆን፣ ሾኮች ካሉ ሾኮች እንድናወጣቸው ከውስጣችን እግዚአብሔር ይፈልጋል። አሜን። መልካምን ልብ እግዚአብሔር ይስጠን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለእኔም ለእናንተም አሸንፎ መሄድ ይሁንልን። አሸንፎ መውጣት ይሁንልን። እግዚአብሔር ይርዳን። እግዚአብሔር ያግዘን። ወገኖች እነዚህ አራቱ ጌታ ኢየሱስ ነው የተናገረው። በመንገድ ዳር ዘሩ ሲዘራው በመንገድ ዳር ወደቀ። አልያዝነውም፣ ዘሩን አልያዝንም፣ አላስተዋልንም ወገኖች፣ አላስተዋልንም። ዘሩን ሲዘራው ጭንጫ ሆንበት። የራሳችንን ነገር የምንፈልግ፣ ጥቅማችንን የምንፈልግ፣ ከወንጌሉ ይልቅ ጥቅማጥቅሞችን የምንፈልግ፣ ገንዘብ የምንፈልግ፣ በትዳር ምክንያት በተለያየ ምክንያት በቃ የሆነ ክብር፣ የሆነ ዝና፣ የሆነ ነገር የምንፈልግ ሰዎች ከሆነ ፀሐዩ ከመጣ መከራው ከመጣ አወዳደቃችን ታላቅ ይሆናል። ንጹህ ወንጌሉን በውስጣችን እንያዝ። እንደ ሾክ ደግሞ ወገኖች ራስ ወዳድነት፣ የዚህ ዓለም ሐሳብ፣ ገንዘብ መውደድ፣ የሀብት ፍቅር፣ ከንቱ ምኞት፣ እነዚህ ነገሮች የበቀሉ ነገሮች ከውስጣችን ይነቀሉ። አሜን ነው። መልካምን ልብ እግዚአብሔር ይፈልጋል። መልካምን ልብ እግዚአብሔር ይፈልጋል። በመልካም ልብ ውስጥ እግዚአብሔር ታላቅ ነገርን ያደርጋል። እንደ እግዚአብሔር ያለ ማንም የለም። አሜን ነው። ክብር ለኢየሱስ ይሁን። ይህም የመንፈስ ቅዱስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ናቸው። አሜን ነው። ራስን መግዛት ናቸው። እንደነዚህ ያሉትን የሚከለክል ሕግ የለም። እነዚህ የመንፈስ ፍሬ ናቸው።
ሃሌሉያ! ክብር ለኢየሱስ ይሁን። አሜን ነው፣ አሜን ነው። ወይኑ ፍሬን ያፈራል። ፍሬ የማያፈራውን ዛፍ ይቆርጣል። ፍሬ ማፍራት አለብን ወገኖች። ነፍሳት መዳን አለባቸው። ሰዎች አይተው በፍቅራችን መማረክ አለባቸው። ፍሬ ማፍራት አለብን በሕይወታችን። አሜን ነው። ብዙ ፍሬን አፈራ ይላል። ስለዚህ ልባችንን እግዚአብሔር ይቀይራል። ልባችንን እግዚአብሔር ያጽዳ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ልባችንን እግዚአብሔር ያጽዳ። በዛ ውስጥ እግዚአብሔር በሕይወታችን የሚያደርጋቸው ነገሮች አሉ። እግዚአብሔር የሚሰራው ነገር አለ። ክብር ለኢየሱስ ይሁን። የሚያደርገው ነገር አለ። እግዚአብሔር የሚሰራው ነገር አለ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ሊኖሩ የሚወዱ ሁሉ ይሰደዳሉ። ወገኖች፣ መልካም መሬት መልካም ዘር የሚያበቅል ሁሉ በብዙ ጎዳናዎች ውስጥ በብዙ ላይ ውስጥ ይሰደዳሉ። መከራ በእኛ ላይ አያልፍም ማለት አይደለም። ሰይፍም አለ። ክርስትና ዋጋ ያስከፍላል። ግን ከአሸናፊዎች ሁሉ በላይ ነው። ኢየሱስ ጌታ ነው። አሜን ነው። እሱን በእውነት በክርስቶስ ኢየሱስ ይላል። ደስ አይልም? በእውነት በክርስቶስ ኢየሱስ የእግዚአብሔርን እየመሰሉ ሊኖሩ የሚወዱ በክርስቶስ ኢየሱስ፣ በሌላ አይደለም። እሱን እየመሰሉ የሚኖሩ በመከራ ውስጥ ያልፋሉ። ለምን እንዲህ ሆነ የምንል ከሆነ፣ ለምን እንዲህ ሆነ ብለን የምናጉረመረም ከሆነ በእውነት በውስጣችን ያለውን ነገር ልባችንን ልንመረምረው ይገባል። ጭንጫ ነው ወይስ አፈር ነው ወገኖች? ወይስ ሾክ በቅሎበታል? ጨርሶ ደግሞ ዘሩ የተወሰደበት ሰውማ በቃ ዘሩ የተወሰደበት ምንም ምንም አታገኝም። ሳይዘራ ቀርቶ አይደለም። ዛሬ ጠላት ዘሮችን እየወሰደ ነው። ዛሬ ይሄ የደነደነ ልባችን በኢየሱስ ስም ይመለስ። አሜን ነው። እሱን መፈለግ ይሆንልን፣ እርሱን ማወቅ ይሁን፣ ወደ እርሱ እንምጣ። ስለዚህ ጌታ ኢየሱስ አራት አይነት ልቦች እንዳሉ ነው የተናገረው። አራት አይነት ልቦች፣ አራት አይነት ልቦች የቱ ጋር ነው ያለነው? የቱ ጋር ነው እኛ ያለነው? የእግዚአብሔርን ቃል ሰምተን የምናሰላስል፣ የምናስተውል፣ ጥሞና የምንወስድ፣ እግዚአብሔርን በመፍራት የምንሮጥ ከሆነ እግዚአብሔር ጸጋውን ያብዛልን። ኢየሱስ ጌታ ነው። አሜን ወገኖች፣ ኢየሱስ ጌታ ነው። እግዚአብሔር ጸጋውን ያብዛልን። እንደ እግዚአብሔር ያለ ማንም የለም። ክብር ሁሉ ለእርሱ ይሁን። ክብር ለአምላካችን ይሁን። ሃሌሉያ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። እንዳንተ ያለ ማንም የለም። ዛሬም ጌታ ሆይ በዘመናችን አንተን በመፍራት እግዚአብሔር አንተን በመፈለግ እግዚአብሔር ሆይ ወደ አንተ መቅረብ ይሆናል። አንተን የምትፈልግ ነፍስ ደስ ይበላት ተብሎ ተጽፏል። እግዚአብሔር ሆይ በፍርሃትና በመንቀጥቀጥ እግዚአብሔር ሆይ የማይጠፋውን ነገር ከውስጣችን በማውጣት ወደ አንተ እንድንቀርብ ጸጋ እግዚአብሔር ሆይ ስላዳንከን አቀረብን፣ ስለወደድከን በፊት ቀረብን። እግዚአብሔር ሆይ የተደረገልንን ውለታ እንዳንዘነጋ፣ በመስቀል ላይ የተደረገልንን ነገር እንዳንዘነጋ እግዚአብሔር ሆይ ጸጋን አብዛልን። ዛሬም በተለያየ ጎዳና ውስጥ ያሉትን ሕዝብህን በጌታ በኢየሱስ ስም ይዘን እንቀርባለን። ዘሩ ተዘርቶባቸው ዘሩ የተወሰደባቸው እግዚአብሔር ሆይ የተዘራውን ዘር መጠበቅ ያቃታቸው መሸፈን ያቃታቸው እግዚአብሔር ሆይ ዛሬም በኢየሱስ ክርስቶስ ስም እንደተሰጠን ጸጋ መጠን እንማልዳለን። መንፈስ ቅዱስ ሆይ ወገኖቻችንን አስብ።
እግዚአብሔር ሆይ እንደገና መመለስ እንዲሆንላቸው፣ እንደገና ማስተዋል እንዲሆን፣ በማስተዋል እግዚአብሔር ሆይ የእውነትን ቃል እንዲሰሙ እግዚአብሔር ሆይ አእምሯቸውን ሁሉ እንድትከፍት፣ ልባቸውን እንድትከፍት በኢየሱስ ስም ለመን። እግዚአብሔር ሆይ እንደዚሁም ደግሞ እንጸልያለን። ጌታ ሆይ በጭንጫ ላይ የተዘራው ዘር እግዚአብሔር ሆይ ከጥቅማ ጥቅም ከአንዳንድ ጉዳዮች የተነሳ እግዚአብሔር ቃልን ሰምተው በእነዚህ ጉዳይ ግን የተያዙ እግዚአብሔር ሆይ የተዘራባቸው ቃል እንዳይበቅል ያደረገ በውስጣቸው ያለው ፍላጎት፣ ጥማት እግዚአብሔር ሆይ ተድላ፣ እግዚአብሔር ሆይ በውስጣቸው ያለው ነገር የሚፈልጉት ነገር ጭንጫ የሆነ ነገር ዘሩ ወደ ውስጥ ዘልቆ እንዳይገባ ያደረገ ነገር ይሄ ቢሆንልን ይሄ ቢደረግልን ብለው የመጣች ነፍስ ዛሬ በኢየሱስ ስም ወደ ማስተዋል እንድትመለስ እንለምናለን። እግዚአብሔር ሆይ ስለ ነገ አትጨነቁ፣ ስለ ነገ ጥፋቱ ይበቃዋል ተብሎ ተጽፏል። ጽድቁንና መንግስቱን ፈልጉ ተብሏል። እግዚአብሔር ሆይ ጽድቅን የምትፈልግ ነፍስ ደስ ይላታል። ዛሬም በኢየሱስ ስም ይቺ ነፍስ አንተን እንድትፈልግ በጌታ በኢየሱስ ስም እንለምናለን። እንዲሁም ጌታ ሆይ እንለምንሃለን። ለዚህኛው ደግሞ ጌታ ሆይ ከዘሩ ጋር ተቀላቅሎ የበቀለ እሾህ እግዚአብሔር ሆይ በመልካም የጀመሩ እግዚአብሔር ሆይ ሲያገለግሉ የነበሩ ዛሬ ግን በተለያየ ነገር የታነቁ እግዚአብሔር ሆይ በዚህ ዓለም ሐሳብ የታነቀች ነፍስ በጌታ በኢየሱስ ክርስቶስ ስም እንድትመለስ እንለምናለን። በሀብት ፍቅር የተያዘች በተለያየ ተግዳሮት የተያዘች ነፍስ እግዚአብሔር ሆይ ረብ ባልሆነ ነገር የተጠመመደች ነፍስ እግዚአብሔር ሆይ ዛሬ በጌታ በኢየሱስ ስም ሾኮች ሁሉ በኢየሱስ ስም ይነቀሉ። ሾኮች ሁሉ በኢየሱስ ስም ይነቀሉ። ድንጋዩ ልብ በኢየሱስ ስም ይውጣ። ስጋ ልብን ስጠን ጌታ ሆይ። መልካም ልብ እግዚአብሔር ሆይ ለእያንዳንዳችን ይሁንልን። በማስተዋል እንድንወጣ በማስተዋል እንድንገባ በዚህ በክፉ ዘመን እግዚአብሔር ሆይ ለእኔና ለወገኖቼ ለእህቶቼ ለአባቶቼና ለልጆቻችን ለትውልዱ ሁሉ እግዚአብሔር ሆይ ጸጋን እንድታበዛ በጌታ በኢየሱስ ክርስቶስ ስም ለመኑ። ሃሌሉያ። እግዚአብሔር ሆይ ስለምታደርግ ከፍ ከፍ በል። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ በዚህ ምድር ያሉትን ወገኖቼ ሁሉ እግዚአብሔር ሆይ አንተ አስብ። በምድር ዓለማችን ላይ ያሉትን ቅዱሳን ሁሉ በኢየሱስ ስም በዚህ ሰዓት ጎብኝ። ጌታ ሆይ ያሉበትን ሁኔታ እንዲመለከቱ እንዲያጠኑ እግዚአብሔር ሆይ እንደገና መመለስ እንዲሆንላቸው በኢየሱስ ስም እለምንሃለሁ። በእውነት ዘሩ ተዘርቶብኝ በዳር ወድቆ ይሆንን? በእውነት ዘሩ ተዘርቶብኝ ጭንጫ ሆኜ ይሆንን? በእውነት ዘሩ ተዘርቶብኝ እግዚአብሔር ሆይ ከዘሩ ጋራ እግዚአብሔር ሆይ ሾክ በቅሎ ይሆንን? ወይስ እግዚአብሔር ሆይ ለምስጋና መልካም መሬት ሆኜለት ሆንን ብለን ራሳችንን እንድንመረምር እግዚአብሔር ሆይ ወደ እውነት እንድንጠጋ መንፈስ ቅዱስ ሆይ አግዘን። ይህንን የማይወድ የጠላት ስራ ሁሉ በኢየሱስ ስም የፈረሰ ይሁን። እቅዱ የፈረሰ ይሁን። ሲስተሙ የፈረሰ ይሁን። ሃሌሉያ። በኢየሱስ ስም ወንድሜ ተነስ፣ እህቴ ተነሽ፣ አባቶቼ ተነሱ። እግዚአብሔር ሆይ ወደ ቃልህ መመለስ ይሆንልን፣ ወደ ማስተዋል መምጣት ይሆንልን፣ ወደ ደስታ ቃል መምጣት ይሆንልን። ሃሌሉያ። ከማርና ከወለላ ወደሚበልጠው ወደዚህ ወደ እግዚአብሔር ቃል መመለስ ይሆንልን ዘንድ ፍሬን እንድናፈራ መንፈስ ቅዱስ ሆይ አግዘን። ይህንን እንዳንሆን የሚዋጋ ማንኛውም የጠላት ስራ ሁሉ በኢየሱስ ስም የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን። ስራውና ዕቅዱ ሁሉ በኢየሱስ ስም የፈረሰ ይሁን። አምላካችን ሆይ ከፍ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር ይባርካችሁ ወገኖች። ሃሌሉያ። ይህ ቃል ኃይል አለው። በሕይወታችን አልፏል። አስደናቂ ስራ ይሰራል። ሃሌሉያ። መልካም ልቦችን በብዙ እናያለን። ፍሬ የሚያፈሩ ልቦች። ኢየሱስ ጌታ ነው። ጌታ ኢየሱስ በጣም ፍቅሩን ይህንን ያስተማራቸው። አሁን በኢየሱስ ክርስቶስ ስም ሃሌሉያ ፍሬን የሚያፈሩ ልቦች፣ መልካም ልቦች በኢየሱስ ክርስቶስ ስም ይሁኑልን። አምላካችን ሆይ ከፍ ከፍ በል። ይህንን ዝማሬ እየሰማን በዚህ ፕሮግራማችንን እንጨርሳለን። ጸልዩልኝ። የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ተባረኩ ቅዱሳን ወገኖች። ሃሌሉያ።
ማለዳ ሲገለጥ ጨለማ ሰንጥቆ የሌሊቱ ትጋት ሲሄድ ስፍራ ለቆ አምላክ ከተፍ ሲል ቃል ኪዳን ሲሞላ ታምር ነው እንጂ ምን ይባላል ሌላ? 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 ታምር ነው የሠራኸው በኔ ላይ፣ ያደረገው በኔ ላይ። ኧረ ታምር ነው የሠራኸው በኔ ላይ፣ ያደረገው በኔ ላይ። ሳላውቅ ነፍሴ በከበረው ሰረገላ አስቀመጠችኝ አምላኬ ሆይ ካንተ ጋራ። ሳላውቅ ነፍሴ በከበረው ሰረገላ አስቀመጠችኝ ጌታዬ ሆይ ካንተ ጋራ። አውቆ ተከፈተ መዝጊያው የምሕረቱ የጌታዬ መምጣት ገና ከመስማቱ ሰባሪ ከፊቴ ወጣ የሰበር ትልቅ